አንዲት ድንግል ነበረ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርስዋ መጥቶ አንቺ ጸጋን የተሞላሽ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተለየሽ ነሽ አላት። እርሱም መልአኩ አነጋገረ። በጣም ደንግጣ ይህ ምን አይነት ሰላምታ ይሆን ብላ አለች። መልአኩም እንዲህ አላት፣ ማርያም ሆይ እግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል እግዚአብሔር ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በእስራኤልም ላይ ለዘለዓለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን እኔ ድንግል ነኝ፣ ታዲያ ይህ ነገር እንዴት ሊሆን ይችላል አለችው። መልአኩም እንዲህ ሲል መለሰ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል እግዚአብሔር ኃይል ባንቺ ላይ ይሆናል። ስለዚህ ከአንቺ የሚወለደው ሕፃን ቅዱስ ነው፣ እግዚአብሔር ልጅ ይባላል። ዘመድሽ ኤልሳቤጥ እንኳ መካን ስትባል ኖራ አሁን በስተ እርጅናዋ ወንድ ልጅን ጸንሳለች። ከጸነሰችም እነሆ ስድስተኛ ወሯ ነው። ለእግዚአብሔር የሚሳነው ነገር የለም። ከዚህ በኋላ ማርያም እነሆ እኔ የጌታ አገልጋይ ነኝ፣ አንተ እንዳልክ ይሁንልኝ አለችው። ከዚህም ጊዜ መልአኩ ተለይቶ ሄደ ይላል። ይሄን ወንጌል ታገኛለህ ማለት ነው።
አንድ
ሉቃስ ወንጌል ምዕራፍ 1 ጨረስኩ።
በቃ ከጨረሽ ልቀጥልልሽ። መርየም እናትና አባት ያላት አንድ ፍጥረት ነች። መርየም ልክ እንደ ማንኛውም ሰው በሰው ማህፀን የተወለደች ሴት ነች። ኢየሱስም እንደዚያው። አንደኛ ይህንን ልናውቅ ይገባል። ሁለተኛ መርየም ደግና መልካም ሴት፣ ለጌታዋ ተገዥ፣ ለጌታዋ ሰጋጅ ነበረች። እናቷ ሐና የወለደቻትም በዚያ ስለት ተስላ ነበር። ጌታዬ ሆይ አለች፣ رب إني نذرت لك ما في بطني محررا فتقبل مني። ጌታዬ ሆይ እነሆ በማህፀኔ ውስጥ ያለውን ልጅ ለአንተ ብቻ አምልኮ እንዲሰራ አድርጌ ተስየዋለሁኝና ይህን ስለቴን ተቀበለኝ ብላ ለአምላኳ ተናገረች ሐና። فلما وضعتها قالت رب إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى وإني سميتها مريم። ከዚያም ወለደቻትና አምላኳም አላህ ይሄንን ስለቷን ተቀበላት፣ የሐናን ማለት ነው። ወለደቻት። እሷም ምናለች? እነሆ ጌታዬ إني وضعتها أنثى የወለድኳት ልጅም ሴት ነች። وإني سميتها مريم ስሟንም መርየም ብዬ ሰይሜያታለሁኝ አለች። وإني أعيذها بك وذريتها من الشيطان الرجيم። ጌታዬ ሆይ ይችን ልጄን መርየምን ለአንተ ብቻ አምልኮ እንድትሰራ ብዬ ተስዬ ነውና የወለድኳት፣ ለዚህ ሁኔታ ብቻ ለአምልኮ ብቻ እንድትውል አድርግልኝ። እንዲሁም ደግሞ እርሷንና ከእርሷ የሚወጡትን ከእርሷ የሚገኘውንም ዙርያ ከሰይጣን ተንኮል ጠብቃቸው ብላ ተማጸነች። ፈተቀበለሃ ረቡሃ ቢቀቡልን ሐሰን፣ አምላኳም አላህ ይህን ስለቷን በጥሩ ሁኔታ ተቀበላት። ወአንበተሃ ነባተን ሐሰነን ወከፈለሃ ዘከርያ፣ ከዚያም ዘከርያስ ተንከባክቦ አሳደጋት እሷን መርየምን። የተፈጠረ ማን ነው? የተረገዘችበት ትልቁ ስለት ምንድን ነበር? ለአምላክ ለአላህ ብቻ አምልኮ እንድትሰራ ተብሎ ነው። ከዚያም በዚህ ሁኔታ ላይ አደገች መርያም። ለራሷ ቤት ተሰርቶላት እዛች ቤት ውስጥ ሁሌ አምላኳን ጌታዋን አላህን ታመልክ ነበር። ከዚያም ምን አለ? ከዕለታት አንድ ቀን كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። ዘከርያስ በጣም ይንከባከባት ነበር፣ ያሳደጋትም እርሱ ነው። ከዚያም ምግብ ሁሉን ነገር የሚያመጣላት እርሱ ነበር። ከዕለታት አንድ ቀን በሚገባ ጊዜ እርሱ ያላመጣውን የምግብ አይነት ያያል እዛ ቤት ውስጥ። መርየም أنى لك هذا አላት። ይህ ምግብ ማን ያመጣልሽ? እኔ አላመጣሁትም ይላታል። ምግቡም ተለየበት። በጣም ደስ የሚልና የሚማርክ የምግብ አይነት ነበር። ከዚያም በኋላ እሷ ምን አለች? قالت هو من عند الله፣ ይህማ የመጣልኝ ከአላህ ዘንድ ነው አለችው። ከጀነት ይወርድላት ነበር ይባላል። ይህ የወረደላት ለምንድን ነው? ለጌታዋ በጣም ቅርብና ለጌታዋ ተገዥ የነበረች፣ እናቷ በተሳለችባት መልኩ የተገኘች ደግና መልካም ሴት ስለነበረች ነው። قالت هو من عند الله፣ ይህ የመጣልኝ ጸጋ ከአላህ ዘንድ ነው ብላ ተናገረች። አላህን ታመልክ ነበር፣ ልክ እንደ ማንኛውም የሰው ልጅ ለጌታዋ ትሰግድ ነበር። إن الله يرزق من يشاء
እኮ ይኸውልህ ስለምትሰግድ እኮ ነው። እግዚአብሔር እኮ እሷ እኮ አስተዳደጓን እኮ ነው የማውቃለሁ። አስተዳደጓ እኮ በቤተ ክርስቲያን ውስጥ ነው ያደገችው። ስለ አስተዳደጓ ስለ ውልደቷ ሳይሆን። Okay ጨርስ። ለማንኛውም ሰዓት እሰጥሃለሁ። ጨርስ።
ጨርስልሽ።
Okay።
ታገሽ። ከዚያም ምን አለች? إن الله يرزق من يشاء بغير حساب። አምላኬ አላህ አለችው ዘከርያስን ማለት ነው። አምላኬ አላህ يرزق من يشاء بغير حساب፣ የፈለገውን ያሻውን ሰው ያለምንም ሂሳብና ምርመራ ያለምንም ገደብ ይለግሳል ጸጋን አለችው። እናም ይሄን ጸጋ ያመጣልኝ አምላኬ አላህ ነው ከጀነት ብላ ነገረችው። የዚያኔ ዘከርያስ ልጅን ተማጸነ ከጌታው። هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة إنك سميع الدعاء። ይህ ሁሉ ተከሰተና መጨረሻ ላይ ስለ መርየም ሲቀጥል ምን አለ? وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። አንቺ መርየም ሆይ አሏት መላእክቶች ወደ እርሷ ተልከው ከአላህ ዘንድ፣ إن الله اصطفاك፣ እነሆ አምላክሽ ከሰው ልጆች ሁሉ በዚህ ጊዜ ከአንቺ የሚበልጥ የለም፣ ዓለም ላይ ምርጥ እንዳንቺ የለም ብሎ፣ واصطفاك على نساء العالمين፣ በአሁን ጊዜ ከአንቺ የሚበልጥ ዓለም ላይ የሚገኝ ሴት የለም፣ አንቺ ከሴቶች ሁሉ በላጭ ነሽ ብሎ አወረደላት አምላካችን አላህ ማለት ነው። يا مريم اقنتي لربك واسجدي واركعي مع الراكعين። መርየም ሆይ ለጌታሽ ለአላህ ሰጋጅ ሁኒ፣ ሶላት ከሚሰግዱ ሰዎችም ጋር አብረሽ ለእርሱ ከሚሰግዱ ሰዎች ሁኚ። በላጭነትሽም ከዓለም ሴቶች ያስመሰከረልሽ ለጌታሽ ባለሽ ታዛዥነትና ተገዥነት ለእርሱ ሰጋጅ በመሆንሽ ምክንያት ነው ተብላ ተነገራት። ከዚያም ቀጠሉ። وإذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين። ከዛም መላእክቶች ምን አሏት? አንቺ መርየም ሆይ እነሆ አምላክሽ አላህ ዒሳ በሚባል ልጅ ያበስርሻል፣ በሁለቱም ዓለም የተከበረ ትልቅ ደረጃ ያለው ልጅም ይሰጥሻል እርሱን።
አይደለም፣ ብዙ መላኮች አይደሉም። ይኸውልህ ብዙ መላኮች አይደሉም። የተላከው አንድ መልአክ እሱም ገብርኤል ብቻ ነው።
ልንገርሽ፣ እሱ ይሄ መጀመሪያ የተላኩላት ይሄ እነዚህ ይሄንን ቅድም ምን አልኩኝ? እነዚህ መላእኮች የተላኩት ምን ለመንገር ነው የተላኩት ብዬ ተናገርኩኝ። እርሷ ከዓለም ሴት በላጭ መሆኗል። መልአኩ ጅብሪል ሲላክ ደግሞ
ተመርጣለች እኮ። በእግዚአብሔር ዘንድ መመረጥ ማለት እግዚአብሔር ዝም ብሎ እኛ እንደምንስለው እግዚአብሔር አይደለም። እግዚአብሔር በጣም ትልቅ፣ ይኸውልህ እግዚአብሔር በጣም ትልቅ። ስለዚህ በቤተ መቅደስ ከሁሉም እየተለየች በቤተ መቅደስ ውስጥ ያደገች ላይ። Okay ጨርስ። እሺ።
ይኸውልሽ መልአኩ ጅብሪል ከዚያ መጣና ልጅ እንደምትሰጥ አበሰራት። እሱ ጋር አልደረስኩም ገና። አሁን ወደ እሷ ታሪክ ላይ ነኝ። ገና ኢየሱስ ስለመወለዱ ሳወራ ደግሞ መልአኩ ጅብሪል ወደ እርሱ ተልኮ፣ ወደ መርየም ተልኮ የተናገራትን ንግግር ልቀጥልልሽ ነው። ይሄን ገና ነው። ከዚያ በኋላ ምን አላት? ويكلم الناس في المهد وكهلا ومن الصالحين ورسولا إلى بني إسرائيل፣ እንዲሁም ወደ እስራኤላውያን ልጆች ነቢይ አድርጌ እልከዋለሁኝ ከአንቺ የሚወለደውን ልጅ ብሎ ነገራት አምላካችን አላህ። ከዚያም እርሱ ካደገ በኋላ ተላከ። ከመወለዱ ጀምሮ ያለውን ሱረቱል መርየም ላይ ጠቅሶላችኋል። እሱንም እጠቅሰዋለሁ ኢንሻአላህ። ከዚያ ምን አለ? መልአኩ ጅብሪል ወደ እርሷ መጣ። واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا። መላእክታችንን መልአኩን ጅብሪልን ወደ እርሷ ላኩት አለ አምላካችን አላህ። فتمثل لها بشرا سويا፣ የተስተካከለ ሰው መስሎ ከፊቷ ቆመላት። قالت إني أعوذ بالرحمن منك إن كنت تقيا፣ አንተ ሰው ሆይ አለችው። ሰው ሆኖ ነው የቀረበላት። መላእክቶች እንደፈለጉ መቀየር ይችላሉ። إني أعوذ بالرحمن منك إن كنت تقيا፣ አላህን የምትፈራ ከሆንክ እኔ በአላህ እጠበቃለሁኝ ፈጽሞ እንዳትነካኝ አለችው። መርየም በፍጹም ወንድ የሚባል ነክቷት አያውቅም። እናም ይህ ሰው መስሎ ሲቀርባት አላህን የምትፈራ ከሆንክ እንዳትነካኝ በጌታዬ ስም እጠበቃለሁኝ አለችው። قال إنما أنا رسول ربك لأهب لك غلاما زكيا። እርሱም ምን አላት መልአኩ ጅብሪል፣ እኔ ከጌታሽ ከአላህ ዘንድ የተላኩኝ መልእክተኛ ነኝ አላት። ንጹሕ የሆነ ልጅ እንድሰጥሽ ተልኬ ነው፣ ከእርሱ ዘንድ ነው የተላኩት አላት። قالت أنى يكون لي غلام፣ قالت أنى يكون لي غلام።
ነው የመጣው ነው የሚሉት ነብይ ነው እሱ እኮ አሁን የሚለኝ ከማርያም ቀጥል፣ እሺ ቀጥል።
እርሷም ምን አለች? أنى يكون لي غلام። እሷም ምን አለች? እንዴት ልጅ ልወልድ እችላለሁኝ አለች። أنى يكون لي غلام ማለት እንዴት ልጅ ልወልድ እችላለሁኝ? ولم يمسسني بشر፣ ከዚህ በፊት ወንድ የሚባል ነክቶኝ አያውቅም አለች።
እሺ ይሄን ከዚህ በኩል እሺ።
ولم أك بغيا፣ ቆይ አንዴ ልጨርስልሽ። ولم أك بغيا።
እኮ ስማኝማ፣ ወንድም ነክቷት አያውቅም።
ወንድም
ስለዚህ ገብርኤል ተናገረ already። ስለዚህ ውስጥ የተጸነሰው ልጅ የማን ነው? ቆይ ወንድም አልነካም። እኔ እኮ ይኸውልህ
ልጨርስልሽ። እሷ ራሷ ጠይቃለች ይህን ጥያቄ የጠየቀችውን ከዚያ መርየም ራሷ ጠይቃለች። እንዴት ልወልድ እችላለሁ? በዚህ ሁኔታ ስምወልደው ለምንድን ነው? ያስ ልጅ ለምን በዚህ ሁኔታ
እኮ እዚህ ጋርም እኮ እየጠየቀች ነው። ግን እግዚአብሔር እሺ ቶሎ በል
እኛ ስለ ክርስቶስ ነው የምንፈልገው
እኮ እውነቱን
ቅዱስ ስለምናነብ ስለ
እኔ መጽሐፍ ቅዱስ
በኋላ ምን አለ? ይኸውላችሁ እዚህ መጣችሁ እስከጠየቃችሁ ድረስ እንድነግራችሁ ነው አይደለ? እናንተም ተናገራችሁ፣ ልንገራችሁ እኔ። ስለዚህ ልመልስላችሁ፣ ተረጋጉ። ማንም ሰው እዚህ እየመጣ የሌላ እምነት ተከታይ እንደፈለጉ እየጠየቁ ነው። እሺ፣ ከዚያ በኋላ ምን አለች? ولم يمسسني بشر ولم أك بغيا፣ እንዴት ልጅ ልወልድ እችላለሁኝ እኔ አለችው መልአኩ ጅብሪልን። ከዚህ በፊት ወንድ የሚባል ነክቶኝ አያውቅም፣ አመንዝሬም አላውቅም አለች። ይህ ማለት እንዴት ልጅ ልወልድ እችላለሁኝ? ሰው መቼም ልጅ የሚወልደው የግዴታ በግንኙነት ምክንያት ነው፣ የሚታወቀው ነገር አይደለም። እሷ ደግሞ ምን አለች? ከዚህ በፊት ወንድ የሚባል ነክቶኝ አያውቅም፣ አመንዝሬም አላውቅም አለች። እንዴት ልጅ ልወልድ እችላለሁኝ አለች። እዚህ ላይ አንድ ነገር አለ ማለት ነው። ያለ ግንኙነት የሚፈጠር ከሆነ ምንድን ነው? መልአኩ ጅብሪል ምን አለት? قال كذلك قال ربك هو علي هين፣ ይሄንን ማድረግ ለእኔ በጣም ቀላል ነው ብሏል ለአምላክሽ አላህ አላት። ምክንያቱም እኔ ከአንቺ ያለ አባት ያለ ምንም ግንኙነት ያለ ምንም ወንድ ሳይነካሽ ምን ሳይልሽ ከአንቺ ልጅን ማስገኘት ለእኔ በጣም ቀላሌ ነው ብሏል አምላክሽ አላህ አላት ጅብሪል። ከዚያስ ለምንድን ነው ይሄንን ልጅ የምትወልደው በዚህ ሁኔታ የሚለውን ደግሞ ጠየቀች። ምን ብሎ መለሰላት? ولنجعله آية للناس፣ በዚህ ሁኔታ እንዲወለድ የማደርገው ያለ አባት ለሰዎች ተአምሬን ላሳይ ዘንድ ነው ብሏል አምላክሽ አላህ አላት። ያለ አባት የሰው ልጅን መፍጠር እንደምችል ላሳይ ነው አላት።
No፣ እንደዛ አይደለም የሚለው። No፣ እንደዛ አይደለም የሚለው። እንደዛ ታምር ላሳይሽ ነው ሳይሆን ይሄው እዚህ ጋር ታዲያ ኢየሱስ እኮ የእግዚአብሔር ልጅ ነው የሚለው። ኢየሱስ የእግዚአብሔር ልጅ ነው የሚለው እና እኮ ይኸውልህ ልጁን ሰጣት። ስለዚህ አባቱ ማን ነው? አንተ ቆይ።
ይኸውልሽ ልጁን ሰጣት። ስለዚህ አባቱ ማን ነው አለሽ። ልመልስልሽ። አምላክ አላህ ልጅ እየወለደ አይደለም። አምላክ ልጅ አይወልድም በፍጹም። ይሄን ልጅ ለምንድን ነው በዚህ ሁኔታ የምወልደው? እኮ በመንፈስ ልመጣልሽ ነው። ኢየሱስ በመንፈስ የተፈጠረ ነው፣ በቃልም የተፈጠረ ነው። እሱንም አብራራልሻለሁ፣ ታግሽ። ከዚያ በኋላ ምን አላት? በዚህ ሁኔታ ለምንድን ነው የምወልደው ብላ ስትጠይቅ መልአኩ ጅብሪል ምን አላት? ولنجعله آية للناس፣ አምላክሽ አላህ የሰው ልጆችን ከእናትና ከአባት እንደምፈጥር ሁሉ እንዲሁም ያለ አባት መፍጠር እንደምችል ተአምሬ ላሳያቸው ዘንድ ነው በዚህ ሁኔታ እንድወለድ የማደርገው ልጅሽን አላት።
No።
لنجعله آية للناس።
ቀጥል ቀጥል። Okay.
እሺ፣ በመንፈስ ተፈጠረ እሱ በቃል ተፈጠረ የሚለውንም እገልጽልሻለሁ። መረጋጋት፣ አንዴ መታገስ። እሺ፣ ከዚያ በኋላ ምን አለ? ያላ ولنجعله آية للناس ورحمة منا፣ ለሰዎችም ላዝንበት ነው እሱ ነው የምፈጥረው አላት። ለሰዎችም ላዝንበት ነው ማለት ምን ማለት ነው? ነቢያቶች ለሰው ልጆች እዝነት የተላኩ ፍጥረታቶች ናቸው። ያ ማለት የሰው ልጆችን ከጥመት ወደ ጌታቸው ወደ አላህ አምልኮ ብቻ እንዲወስዱ ዘንድ የተላኩ የአላህ እዝነቶች ናቸው። ለዚያም ነው ይሄ ለኢየሱስ ብቻ ሳይሆን ሁሉንም ነቢያቶች የፈጣሪ እዝነት ናቸው። ለዚያ ነው ስለ ሙሐመድ ሲናገር ምን አለ? وما أرسلناك إلا رحمة للعالمين ይላቸዋል። አንተን ለዓለማት እዝነት አድርገን እንጂ አላክንህም ይላል። ይህ ነቢያቶች እዝነት ናቸው ስንል ሙሐመድ እና ኢየሱስ ብቻ ሳይሆኑ አጠቃላይ ሁሉም ነቢያቶች እዝነት ማለት
No፣ የሁሉ የነ ዳዊት፣ ይኸውልህ፣ የነ ዳዊት ነብይነት፣ የነ ትንቢተ ኢሳያስ የነሱ ነብይነት ይለያል። እግዚአብሔር ኢየሱስ ክርስቶስ ግን በመንፈስ ነው። ለምን ገብርኤል ባበሰራት ሰዓት በዛን ሰዓት ምን አለ? ተጸነሰ።
በአዳምና በሔዋን የመጣ
የመጣ ኃጢአትን
ባይመጣ አይሻርም። የሰው ልጅ ይሞት ነበረ፣ ይጠፋ ነበረ። ግን የአዳምንና የሔዋንን ኃጢአት ሊሽር ከሰማይ እግዚአብሔር በማርያም
እዚህ ጋር ደግሞ አንድ ነገር ልናገር። አዳምና ሔዋን ከዛ ከገነት ኃጢአትን ሰርተው በወጡ ጊዜ እግዚአብሔር እኮ ዝም ብሎ አላካቸውም። ግን አንድ ተስፋ ቃል እግዚአብሔር ገብቶ ነበረ። እሱም ከሴቲቱ የሚወለደው ለማን? ለዛ ላሳሳተው በሰይጣን ተመልሶ ለመጣው ለእባቡ ምን ብሎታል? ከሴቲቱ የሚወለደው ራስን ይቀጠቅጣል ብሎት ሂድና ዘፍጥረት ምዕራፍ 3 ላይ አንብብ። ዘፍጥረት ምዕራፍ 3 ላይ ቁጥር 14 ላይ።
ችግር የለውም። ለምን እንዳወረደውም ልንገርሽ፣ ከመንፈስና ከቃል እንዴት ተፈጠረ የሚለውንም ድብን አድርጌ ልንገርሽ። ተረጋጊ። ከመንፈስና ከቃል ነው የተፈጠረው ኢየሱስ። አዎ።
እንድታወራ ነው የምንፈልገው አሁን።
መልካም።
ክርክራችን ስለ ኢየሱስ ክርስቶስ ነው።
መልካም።
ጊዜ እንዳይበላብን ዋና ዋናውን ጠቀስ ጠቀስ አድርገን እንድንወጣ ማለት።
እሺ። ኢየሱስ ክርስቶስ የተፈጠረው
እግዚአብሔር ባርክ።
በመንፈስና በቃል ነው የተፈጠረው። አዎ፣ በመንፈስና በቃል ነው የተፈጠረው። መንፈስ ማለት ምን ማለት ነው? ቃል ማለት ምን ማለት ነው ወደሚለው እንምጣ። አምላካችን አላህ ስለ ኢየሱስ አፈጣጠር ሲናገር ምን አለ? ምን አለ? يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه። የመርየም ልጅ ኢየሱስ ከአምላክ ከአላህ ዘንድ የሆነ መንፈስ ነው አለ። ስለዚህ ከአምላክ ዘንድ የሆነ መንፈስ ነው። ልብ በሉ። ይህ ማለት ምን ማለት ነው? እንዲህ አንዴ መረጋጋት። ስለዚህ ከአምላክ ዘንድ በሆነ የተፈጠረ መንፈስ ነው። ከመንፈስ የተፈጠረ ነው። ይህ ማለት ከአምላክ ዘንድ የሆነ መንፈስ ወይንም ሩህ ነው ማለት ከላይ ከአምላክ ዘንድ የተላከ የሆነ መንፈስ እንደማለት ነው። የሰው ልጆች በሚፈጠሩ ጊዜ በእናታቸው ማህፀን ውስጥ የእያንዳንዱ የሰው ልጅ ነፍስ የምትመጣው ያቺ መንፈስ ከአምላክ ከአላህ ዘንድ ነው፣ ከሰማይ ማለት ነው። ገብታችኋል አይደለ? ስለዚህ መልአኩን ጅብሪልን ምን አለው? ከመንፈሶቼ አንዷን መንፈስ ይዘህ ሂድና በመርየም ማህፀን ውስጥ ንፋባት አለው። ከዚያ በኋላ በዚያ ተወለደ።
No፣ እንደሱም አይደለም። Already ነው እሱ ተናገር ተብሎ ነው የተላከው። ተናገረ፣ ነገሩን ተመለሰ። በቃ ማርያምም እንዴት እንደዚህ ይሆናል አለች። በቃ እሱ ተናገረ፣ መንፈስም ነፋባትም ምንም አይልም። ተናገረ፣ ተመለሰ።
መረጋጋት። ይኸውልሽ አሁን አንቺ ስትፈጠሪ መንፈስሽን የሚነፋብሽ ምንድን ነው ታውቂያለሽ?
መንፈስ የሚሰጠኝ ነፍስ፣ መንፈስ፣ ስጋ ሶስት ነገር አሉ።
መረጋጋት።
ስለዚህ
የሰው ልጆች ሲፈጠሩ መንፈሳቸው መረጋጋት፣ ሩህ የሚባል መንፈስ የሚባል ነገር አለ።
ነፍስ።
አትጮሂ እንጂ መስማት ከሆነ የምትፈልጊው ተረጋጊ። እነዚህ የሰው ልጆች ነፍስ የሚፈጠሩት ከየት ነው የሚመጡት? እነዚህ ማንስ ነው ይዟቸው የሚመጣውና በእናት ማህፀን ውስጥ የሚነፋቸው ማን ነው? እነዚህን መንፈሶች ንገሪ።
ኡስታዝ፣ እስቲ አንተ ከየት እንደሚነፋክ አንተ ታላቃችንም ስለሆንክ ኡስታዝ በክብር እጠይቅሃለሁ።
መልካም፣ ይኸውልሽ፣ መልካም፣ ይኸውልሽ፣ እሺ፣ የሰው ልጆች መንፈስ ከአምላክ ዘንድ ነው የሚላኩት። እነዚህ ልክ በማህፀን በእናቶቻችን ማህፀን ውስጥ ነው ሩህ እስከሚነፋበት ጊዜ ድረስ አለ። እነዚያን ሩሆች መንፈሶች ይዟቸው የሚመጣው መላእክት ነው። ከአላህ ዘንድ ይላክና እነዚያን መንፈሶች ከሰማይ ይዞ ይመጣል። ጊዜው መነፋት ባለበት ጊዜ እርግዝና ውስጥ ሴትየዋ እንዳለች ልክ ሩህ እንዲነፋበት አምላካችን አላህ እነዛን መላእክቶች ይልካቸዋል። ገብቷቸዋል አይደለ? ከዚያም በኋላ ስለ መርየምም ሲናገር ምን አለ? ልጅቱን ማን ነው ልጁን እንደምትወልድ ሲነግራት ምን አለ? አምላክሽ እንደሚሰጥሽ ቃል ገብቶልሻል። لأهب لك غلاما زكيا። ከዚያም በኋላ እርሱ መንፈሱን እንዲነፋባት ታዘዛት። لأهب لك ለአንቺ ልጅ እንድሰጥሽ አላት መልአኩ ጅብሪል። ነገር ግን ከአላህ ዘንድ ነው አላት። ያንን መንፈስ እንዲነፋብሽ ማለት ነው። ገብቷቸዋል አይደለ? የሰው ልጆችን መንፈስ መላእክቶች ይዘው መጥተው እንደሚነፉ ሁሉ በእናቶቻችን ማህፀን ውስጥ እያንዳንዷን እንጂ ያቺ ነፍስ መታ ከሰማይ ውርድ ብላ ዝም ብላ እናት ማህፀን ውስጥ አትገባም። ይሄን እወቁ። በስርዓት አምላካችን አላህ እነዚያን ሩሖች መላእክቶችን አስይዞ ይልካቸዋል። በእናቶቻችን ማህፀን ውስጥ እንዲነፉ ያደርጋል በራሱ ችሎታና ብቃት። የኢየሱስንም እንዲሁ ዝም ብሎ ላክ አድርጎ የተወረደች ነፍስ አይደለችም። በመልአኩ ጅብሪል ተልካ لأهب لك አላት። ለአንቺ ልጅ እንድሰጥሽ ከአምላክሽ ዘንድ ተልኬ ነው ያንን መንፈስ ይዤ ብሎ መንፈስ ተነፋ።
ኡስታዝ፣ አሁን ቁርአን ማለት ነው። ቁርአን በእጆት ካለ በክብር ነው የምጠይቅህ።
መርሃባ።
ቁርአን በእጅ ካለ እኔ መጽሐፍ ቅዱስ ይዤ ነው እየተከራከረን ያለ ነው። ቁርአን በእጅ ካለ ከቁርአን አንብብ። ለምን እኔ ቁርአንን ያው ነው ብዙ ባላቅም ስለ ቁርአንም ትንሽ የምረዳን አረብኛ ስረዳ እየሰማው ነው።
መልካም።
ቤተሰቦችም ከሙስሊም ቤተሰብ የወጡ ሰው ነኝ። ግን እዚህ ጋር ከወንጌልና ከቁርአን ያልሆነ ነገር አንዳች እንዲጨመር አልፈልግም። ቃሌ ላይ አንዳች ቢጨመር ሰማይና ምድር ቢገለባበጥ ይሻላል ይላል እዚህ ጋር።
መልካም፣ ይኸውልሽ፣ ቁርአን ከመጀመሪያው እስከ መጨረሻው አንዲት ፊደል ሳትጨመር ሳትቀነስ ሽምድድ አድርጌ ይዤዋለሁ።
እሺ ልስማ።
ገብቶሻል?
ተባረክ። እሺ ጥሩ ነው።
ስለዚህ እኔ የማውቀውን ሙሉ በሙሉ እንትን ያስኩ የሸመደድኩት ነው እየነገርኩሽ ያለሁት እና አንዲትም አታውቁትም ብዬ የማይሆነውን ነገር አልቀረባቸውም፣ አልነግራቸውም።
ችግር የለም፣ መንፈስ ቅዱስ ያስረዳናል።
ይሄ ነው ያላ እና ከዚያ በኋላ ልጁ ተፈጠረ። የተፈጠረበትም ዓላማ ይህ ነው። መንፈሱም የተባለው አምላክ ከፈጠራቸው መንፈሶች ከአንዷ መንፈስ የተፈጠረ ነው። ከአምላክ ዘንድ በሆነ መንፈስ ማለት ቃል የሚለውስ ምንድን ነው? በቃልና በመንፈስ መንፈስ የሚለውን ተረዳችሁ? በዚህ መልኩ ነው። ቃል የሚለው ደግሞ ምንድን ነው? ገብታችኋል? ይህንን ደግሞ አላህ ምን አለ? መርየም ራሷ በጠየቀች ጊዜ እንዴት ነው በዚህ ሁኔታ ልወልድ ምለው ብላ ስትጠይቅ قال كذلك الله يفعل ما يشاء إذا قضى أمرا فإنما يقول له كن فيكون። አምላክሽ አላህ ልክ እንዲሁ ያለ አባት ከአንቺ ልጅን ማስገኘት ቻይ ነው፣ ይሄ ለእርሱ ቀላል ነው ተባለች እና إذا قضى أمرا فإنما يقول له كن فيكون። አንድን ነገር ለማድረግ ከወሰነ አምላክሽ ሁን የምትለዋን ቃል ብቻ ማስተላለፍ ነው የሚጠበቅበት። ከዚያም ያ ነገር ወዲያው ይሆናል ተብሎ ተነገራት።
ትክክል። እሺ አሁን እዚህ ጋር አንተ ሁሉንም ትክክል ነህ። እሺ አንድ ቀን አንድ ደቂቃ ብቻ ስጠኝ። እዚህ ጋር ሁሉንም ትክክል ነህ። እሺ አሁን ስሙ በማን ነው የሚጠራው? የእኔ ጥያቄ ይሄ ብቻ ነው። እሷ ባል የላትም፣ ያለችው ብቻዋን ነው። ገብርኤልም ተናግሯታል። ኢየሱስም ተፈጽሟል ሆኗል። ነፍሱን ሁሉንም አበጅቶታል። እግዚአብሔር የተባረከ ይሁን። ተወለደ። እሺ አሁን ስሙ አባት ማን ነው? ይኸው እኛ መጽሐፍ ቅዱስ ላይ ደግሞ ኢየሱስ የእግዚአብሔር ልጅ ነው የሚለው። ኢየሱስ የእግዚአብሔር ልጅ ነው።
ልንገርሽ ወገን፣ አምላካችን አላህ በማን ይጠራል ወደሚለው ልምጣለሽ። አባት ከሌለው አንድ ልጅ ወይንም አምላካችን አላህ ቁርአን ላይ ያስቀመጠው ምንድን ነው? በክብር በተከበሯቸው እናቱ የመርየም ልጅ እያለ ነው የሚጠራው። ዒሳ ብኑ መርየም ይላል። የመርየም ልጅ ዒሳ እያለ ወይንም ኢየሱስ እያለ ይጠራዋል። ገብታቸዋል አይደለ? ስለዚህ በዚህ ሁኔታ ነው። ይህ ማለት አምላካችን አላህ ዘንድ የተከበረ በተአምሩ የተፈጠረ ፍጥረት ነው። ነገር ግን አይሁዶች እንደሚሉት ዲቃላ ነው ብለን አይደለም የምናምነው። አይሁዶች ልክ ወልዳው ስትመጣ ልጁን ዲቃላ ነው አሉ። ነገር ግን እርሱ በአላህ ተአምር የተፈጠረ ያለ አባት የተፈጠረ ድንቅ ተአምር ነው ተብሎ ነው የሚታመነው። ገባሽ አይደለ?
ድንቅ ተአምር ተብሎ ብቻ ነው የሚለው ቁርአን፣ ተአምር አይደለም።
ይህ ነው እና አምላክ አላህ ተአምሩን ያሳየበት ድንቅ ፍጥረት ነው። እሱ በመርየም ነው፣ ዒሳ ብኑ መርየም ነው የሚባለው።
በቃልና በመንፈስ ነው።
እሺ ኡስታዝ ከጨረስክ አሁን አንድ ጥያቄ የምጠይቅ አይደለም፣ ቆይ ይቅርታ ግን
ነው። እንደዛ አይደለም።
ይቻላል፣ ጠይቂ።
እያደረቀን ስለሆነ ችግር ይቅርታ። አንድ ጥያቄ ኡስታዝ የምጠይቅ ማለት ነው።
እሺ።
ኢየሱስ ክርስቶስ በእናንተ ሞቷል ወይ ይላል ወይ ቁርአን? አንድ።
መልካም።
ሁለተኛ ጥያቄ ኡስታዝ፣ ኢየሱስ ክርስቶስ እንደሞተ ታውቃላችሁ፣ እንደተነሳ ታውቃላችሁ፣ በሶስተኛ ቀን እንደተነሳ ታውቃላችሁ። ግን ይሄ ቃል ለምን ይጣመማል ቃሉ ላይ ይላል ኡስታዝ? ከይቅርታ ጋር መጽሐፍ ቅዱስ ታነባለህ?
መልካም፣ እኔ ልንገርሽ ስለሱ ነገር።
እኔ ከብዙ ሼኮች ጋር እንትን ስለምል ነው፣ ስለሚያወራ ነው። ይቅርታ።
መልካም፣ እኔ ጠየቅሽኝ አይደለ? እዚህ ጋር ልመልስልሽ። እናንተ ኢየሱስ ምን እንደነበረ ምን እንደተከሰተ ልንገራችሁ።
ንገረን።
ኢየሱስ ልክ እንደ ሁሉም ነቢያቶች እያስተማረ ነበር። እያስተማረ ባለበት ጊዜ ተአምራቶችንም ከአምላክ ዘንድ እንደተሰጠ ለእስራኤላውያን እንደተላከ ነገራቸው።
ምዕራፍ 12 ቁጥር
ገብታችኋል አይደለ? ورسولا إلى بني إسرائيل አለ። ወደ እስራኤላውያን የተላኩኝ የአላህ መልእክተኛ ነኝ አላቸው ኢየሱስ። أني قد جئتكم بآية من ربكم፣ እናንተ የእስራኤል ልጆች ሆይ እነሆ እኔ ከአምላካችሁ ከአላህ ዘንድ የተላኩላችሁ መልእክተኛ ነኝ አላቸው። ከዚያም ተአምራቶችን ሰጥቶኛል፣ ወደ እናንተ መልእክቱንም አስይዞ ልኮኛል አላቸው እና ተአምራቶችን ሁሉ ዘረዘረላቸው። ከዚያም ከተሰጠው ከይዞት ከመጣው ከአምላኩ ዘንድ የተሰጠውን ተአምራት ሲገልጽ ምን አለ? أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله አለ። አምላኬ ከሰጠኝ ተአምር መካከል ከጭቃ የወፍ ቅርጽ ሰራና በእርሷ ውስጥ ነፍስ እንዲዘራባት ያደርግልኝና አምላኬ በአላህ ፍቃድ ብረሪ ስላት ነፍስ ተዘርቶባት ትበራለች። ይህ አንዱ አምላኬ የሰጠኝ ተአምር ነው አላቸው። بإذن الله አላቸው። ይህን የማደርገው ግን በአላህ ፍቃድ ነው፣ በእርሱ ውሳኔ ነው አላቸው። ከዚያም ቀጠለ፣ ሌላውንም ተአምር የተሰጠውን ነገራቸው ለእስራኤላውያን ልጆች። መልእክተኛነቴን ሊያጸድቅልኝ ነው ይሄን ተአምር የተሰጠሁት ነው ያላቸው። ገብቶሻል አይደለ? ልብ በሉ። እኔ ጌታ የጌታ ላይ ስለሆንኩ ነው ፈጽሞ አላላቸውም። ورسولا አላቸው። ወደ እናንተ የተላኩኝ መልእክተኛ ነኝ አላቸው። ከዚያም ቀጠለ ምን አለ? أني أخلق لكم وأبرئ الأكمه والأبرص وأحيي الموتى بإذن الله አላቸው። እነሆ አምላኬ ከሰጠኝም ተአምራቶች መካከል አፈድዳ የሆኑ መናገር የተሳናቸውን ሰዎችን እንድፈውስ አድርጎኛል። እንዲሁም ለምጥ ያለባቸውንም ሰዎች እንድፈውሳቸውም አድርጎኛል።
ማን ነው ይሄንን እያለ ያለ? ኢየሱስ ክርስቶስ።
አዎ፣ መጨረሻ ላይ ምን አላቸው? بإذن الله አላቸው። ይህንንም በአላህ ፍቃድ ነው የማደርገው አላቸው። ገባሽ አይደለም? ከዚያም ቀጠለ፣ አላበቃም። وأحيي الموتى بإذن الله አላቸው። እንዲሁም ሌላው አምላኬ ከሰጠኝ ተአምራት መካከል ሙታኖችን አስነሳለሁኝ በእርሱ በአላህ ፍቃድ አላቸው። ይህ ሁሉ ለእርሱ የተሰጠ ተአምራቶች ነበሩ። ይህን ሁሉ ተአምር ከመንገሩ በፊት ግን ምን ብሏቸዋል? እኔ ከእርሱ ዘንድ ከአምላካችሁ ከአላህ ዘንድ የተላኩኝ መልእክተኛችሁ ነኝ። ይህን መልእክተኛነቴንም የሚያጸድቅልኝን ተአምራቶችን ሰጥቶኛል አላቸው። ከዚያ ቀጠለ።
መልእክተኛ ማለት ኡስታዝ?
መልእክተኛ ነብይ ማለት ነው። ነብይ ማለት ነው። وأنبئكم بما تأكلون وما تدخرون في بيوتكم አላቸው። ቀጠለ። ተአምሩ አላበቃም። ብዙ ተአምራቶች ሰጥቶታል። እንዲሁም ደግሞ አሁን ሂዳችሁ ከዚህ ቤታችሁ ምን ምግብ እንደምትመገቡ የምግቡን አይነት እነግራችኋለሁኝ አላቸው። ሳይ እነሱ ሂደው ሳያይ የሚበሉትን ቀጥታ ዝም ብለው አሁን ምሳ ለምሳሌ ይበላሉ አይደለ? ከምሳ በፊት ያገኛቸውና ይሄን እየተናገረ ምሳ ምን እንደምትበሉ አውቃለሁ እነግራቸዋለሁ ይላቸዋል። وما تدخرون في بيوتكم አላቸው ቀጥሎ። እንዲሁም ደግሞ ቤታችሁ ያከማቻችሁትን የምግብ አይነት በጉድጓዶቻችሁ ውስጥ ምን ምግብ ምን እህል እንዳከማቻችሁ እርሱንም ሳላይ እነግራችኋለሁኝ። وجئتكم بآية من ربكم አላቸው። እነሆ እነዚህን ሁሉ ተአምራቶች ይዤላችሁ የመጣሁት ከአምላካችሁ ከአላህ ዘንድ ነው፣ ከእኔ አይደለም ፈጽሞ አላቸው። فاتقوا الله وأطيعون፣ አላህን ፍሩና ከዚህ በኋላ የማዛችሁንም ትእዛዝ ስሙኝ፣ ታዘዙኝ አላቸው።
እነዚህን ሁሉ ተአምራቶች ያሰማኋችሁ ያሳየኋችሁም ይሄንን አሁን የማዛችሁን ትእዛዝ እንድትቀበሉኝ ብቻ ነው አላቸው። ከዚያም ትእዛዙ ምንድን ነበር የነገራቸው? إن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም የእናንተም አምላክ አንድ አላህ ነው እና እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው የነቢያቶችም የእኔም መንገድ ብሎ አስተላለፈላቸው፣ ነገራቸው። ከዚያም ቀጥሎ ምን አለ? يا بني إسرائيل اعبدوا الله ربي وربكم። የመርየም ልጅ ኢየሱስ ለህዝቦቹ እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም አምላክ የሆነውን አንድ አምላክ አላህን ብቻ ተገዙ። إنه من يشرك بالله فقد حرم الله عليه الجنة፣ በአላህ ላይ ሌላን አማልክት የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል። ومأواه النار፣ የትንሣኤም ቀን ከቀብሩ በሚቀሰቀስ ጊዜ ይህ ሰው መመለሻው ገሃነም እሳት ነች እያለ ለእስራኤላውያኖች አስተማራቸው ይላል። እና ይህን ይመስላል። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። የመርየም ልጅ ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች እንጂ ሌላ ነገር አይደለም። وأمه እናቱ ደግሞ መርየም صديقة ጻድቅ ነበረች፣ ደግና መልካም ሴት ነበረች።
ተመልሷል።
كانا يأكلان الطعام ምግብን ይመገቡ ነበር አለ መርየምና ኢየሱስ
በአረብኛም ሲያነብ እኔ እንዲተረዳው
ምግብን ይመገቡ ነበር አለ። ገብታችኋል አይደለ? كانا يأكلان الطعام ምግብን ይመገቡ ነበር። ምግብ ከተመገቡ ባይመገቡ ይራባሉ፣ ከተመገቡ ደግሞ ሽንትና ሌላም ነገር ይከተላል ለማለት ነው። ይህን ይመስላል ወገናችን። ኢየሱስ በጣም የተከበረ ታላቅ የአላህ መልእክተኛ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ደግና መልካም ታላቅ የአላህ ነቢይ ነው።
ነቢይ
ይሄ ነው አስተምህሮቱ።
እኔ ማለት ነው አንተን ብዙ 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 የሚከተሉት የእስልምና ተከታዮች አሉ።
መልካም።
አንድ በል ብዙ እስልምና ተከታዮች ባሉበት እግዚአብሔር አምላክ ከሰማይ ጌታ ብሎ የጠራውን ልጁን በልጄ ይኸው በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስል ያላመነ መንግስተ ሰማያትን ሊወርስ አይችልም ይላል። እዚች ጋር እንድትረዳ የሚፈልግ
መልካም፣ እሱንም ላስረዳሽ።
ቆይ ቆይ አንዴ ተረዳኛ።
ላስረዳሽ አንድ እሱን ስለተናገርሽ ባለፈውም እዚህ መጥቶ አንድ ክርስትና እምነት ተከታይ ማን ነው ኢየሱስ ህይወት ነው ያለኝ የህይወት መንገድ ነው ሁሉ ብሎ ያስረዳውት አለ። አንድ አይነት ቃል ይህንን ላስረዳችሁ። ነቢያቶች የአላህ መንገድ ናቸው፣ የህይወት መንገድ ናቸው። ያለ እነርሱ
ኢየሱስ እኮ የእግዚአብሔር ልጅ ነው እንጂ ነብይ አይደለም። ኢየሱስ የእግዚአብሔር ልጅ ነው።
ተረጋጊ። ፈጣሪ አንቺ እንደኛ እንደምናስበው የሚወልድ አይደለም። እናገናዝብ እንጂ ምንድን ነው ፈጣሪ ፈጠረው፣ በአምላኩ ፈጠረው እንጂ ፈጣሪ ወልዳችሁ አንዴ ማገናዘብ ጀማ ማገናዘብ።
ትመልሳለህ። እኔ እየሰማሁ ነው።
قل هو الله أحد الله الصمد ما اتخذ الله من ولد ما اتخذ الله من ولد وما كان معه من إله።
አነበብኩልህ እኮ መጽሐፍ ቅዱስ ቃል
Okay።
ما اتخذ الله መጨቃጨቅ ነው የፈለግሽው?
መጨቃጨቅ አልፈልግም። እኔ ከአንተ ጋር መረዳትና አንተንም ማስረዳት እፈልጋለሁ።
መልካም يلا።
ወይ አንተ ትድናለህ ወይ እኔ እድናለሁ። ከሁለቱ ተያያዝ ነው።
يلا መልካም። يلا።
እኔ የምጠይቅህ እዚህ ጋር የእስልምና ብዙ ተከታዮች አሉ ባሉበት ቅዱስ ቁርአንና ቅዱስ መጽሐፍ ቅዱስ የሚለውን ብታስተምር እኔ በጣም ደስተኛ ነኝ።
መርሐባ።
የትም ቦታ የሃይማኖትን ጭቁንነት አልወድም። ሃይማኖትንና ብሔርን የሚነካ ነገር አልወድም። እዚህ ጋር አንተ አሁን ነቢዩላ ኢየሱስ ክርስቶስ፣ ነቢዩላ ኢሳ ማለት እዚህ ጋር በጣም ነቢዮች ከነ አብርሃም ጋር ከነ እንትና ጋር እኩል አድርጋ ነው እያወራ ያለው። ኃጢአት ነው ለአንተ ለነገ ህይወት ኃጢአት ነው። ዛሬ ምናልባት comment ኦች ሊወዱ ይችላሉ፣ ብዙዎች ሊወዱ ይችላሉ።
ምን ማለት አቁሚ አቁሚ፣ እንደሱ አይደለም።
አንተ ላይ ፈጣሪ
ኃጢአት ነው እንትን ነው ምናምን ሳይሆን ተናገሪ። አምላክ ይወልዳል ብለሽ እየተናገርሽ ነው።
ልንገርህ፣
ልንገርሽ፣ ይኸውልሽ
በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ነው መንግስተ ሰማያትን መውረስ ብሎ እግዚአብሔር ቃሉ ላይ ተናግረዋል። ሁለተኛ ደግሞ በአዳምና በሔዋን የመጣ ኃጢአትን ኢየሱስ ክርስቶስ ባይመጣ ሊሻር አይችልም።
መልካም መልሽ ልመልስልሽ፣ አንዴ ልመልስልሽ። ያላ እዚህ ጋር እንጨርስ ብለሻል፣ ልመልስልሽ። አምላክ ለአምላክን ትርጓሜ እንወቅ መጀመሪያ። አምላክ ምንድን ነው? አምላክ ማለት ማንኛውንም ነገር መስራት ሲፈልግ ምንም አይነት ሀተታ የማይፈልግ የሆነ አካል ግልጽ ነው አይደለ?
ማይፈልግ ነው።
ለምሳሌ እኔ
የሚያስቆም ነገር የለም።
መረጋጋት። አንቺን መግደል ቢፈልግ ምን ይሳነዋል? ምንም አይሳነው።
የእስትንፋሴ ባለቤት እሱ ነው።
መረጋጋት። የሰው ልጆች የአንቺን ኃጢአት ልማርልሽ ቢል ምን ያስፈልገዋል? ምሬልሻለሁ ማለት አይበቃም? ይበቃዋል? አይበቃም? ማንም ያስገድደዋል? ልማርልሽ ቢል ኃጢአትሽን ማንም ያስገድደዋል? እኛ የሰው ልጆች ነን አይደለ? ብንሰራ ያለ አምላክ ፈቃድ የማንሰራው። እርሱ ግን ልማርልሽ ካለ ኃጢአትሽን ምንም የሚሳለው ነገር አለ የለም? መልሽልኝ።
ብሉይ ኪዳን ላይ ግቢ። ብሉይ ኪዳን ላይ ይኸውልህ እግዚአብሔር እኮ እግዚአብሔር ኃጢአትን ይቅር ይላል፣ ግን የራሱን መስዋዕት ይፈልጋል። ብሉይ ኪዳን ጋር ሂድና አንብብ። እነ ሙሴ እየሰዉ ነው። ይህ ምን እየመለስንልህ እኮ ነው። ተረጋጋ። ምን ልመልስልህ? ይኸውልህ አዳምጠኛ። ኃጢአትን ይቅር ይለኛል፣ ይቅር አይለኝም እኮ አይደለም ግን
እንደ ጠየቃቸው እየመለስኩላቸው እኮ ነው። አትረዱም እንዴ? አይ አምላክ አንቺን መግደል ቢፈልግ ምንም የሚሳነው ነገር አለ? መግደል ይችላል አይችልም? ያለምንም ሀተታ።
ይችላል ኡስታዝ። እዚህ ጋርም ጥያቄ ይዤ ነው። ይችላል ማለት
መልካም፣ በቃ ይችላል አይደለ? አምላክ አንቺን መግደል ሲፈልግ ምንም አይነት ሀተታ ሳይፈልግ ደግሞ መግደል እንደሚችለው ሁሉ የአንቺን ኃጢአት መማር ከፈለገ ያለምንም ሀተታ መማር ይችላል አይችልም?
ሁለት ይችላልም፣ ኃጢአትን ይቅር ማለት ይችላልም።
የአምላክን ትርጓሜ አልተረዳችሁም። ይኸውላችሁ የአምላክን ትርጓሜ
ብሉይ ኪዳን ጋር ሂድ።
ብሉይ ኪዳን ሳይሆን ልንገርሽ እኔ
ስለዚህ እነ ሙሴ እነ ኢሳይያስ በምን ነበረ እግዚአብሔር ወደ እነሱ ጋር የሚመጣው? ለእነ አብርሃም